በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ኩፋሌ ምዕራፍ 21። በዚያም የያዕቆብን ልጅ ዲናን ወደ ሀገሩ ገዢ ወደ ኤዊያዊው ሰው ወደ ኤሞር ልጅ ወደ ሴኬም ቤት ነጥቀው ወሰዷት። ከእርሷም ጋር ተኛ፣ አስነወራትም። እርሷም የ12 ዓመት ትንሽ ልጅ ነበረች። ሚስትም ሆና ትሰጠው ዘንድ ከአባቷና ከወንድሞቿ ማለደ። ያዕቆብም ተቆጣ፣ እህታቸውንም ዲናን አስነውረዋታልና ልጆቹ በሰቂማ ሰዎች ተቆጡ። ከእነርሱም ጋር በተንኮል ተናገሩ፣ አታለውም በዘበዟቸው። ስምዖንና ሌዊ ድንገት ወደ ሰቂማ ገብተው በሰቂማ ሰዎች ሁሉ ቅጣትን አደረጉ። በውስጧም ያገኙትን ሰው ሁሉ ገደሉ። አንድ ሰውስ እንኳን አላስቀሩም። ቆስለውም ሳሉ ሁሉን ገደሉ፣ እህታቸውን ዲናን አስነውረዋልና። ከእንግዲህ ወዲህ ከዛሬ ጀምሮ የእስራኤልን ልጅ ለማስነወር እንዲህ አታድርጉ። በእስራኤል ኀፍረትን ስላደረጉ የሰቂማን ሰዎች ሁሉ በሰይፍ ያጠፏቸው ዘንድ በሰማይ ጽላት በእነርሱ ቅጣት ተጽፏልና። በሰይፍ ያጠፏቸው ዘንድ በእነርሱም ላይ ቅጣትን ያደርጉ ዘንድ የእስራኤልን ድንግል ማስነወር በእስራኤል ዘንድ ከእንግዲህ ወዲህ እንዲህ እንዳይደረግ እግዚአብሔር በያዕቆብ ልጆች እጅ ጣላቸው። በእስራኤል ዘንድ ልጁንም ቢሆን እህቱንም ቢሆን ከአሕዛብ ልጆች ለተወለደ ሰው ሁሉ ይሰጥ ዘንድ የወደደ ሰው ቢኖር ሞትን ይሙት፣ ኃጢአትን ሰርቷልና በእስራኤልም ዘንድ ኀፍረትን አድርጓልና። በድንጋይም ደብድበው ይግደሉት። ሴቲቱንም የአባቷን ወገን ስም አስነቅፋለችና በእሳት ያቃጥሏት፣ ከእስራኤልም ተለይታ ትጥፋ። እስራኤል ለእግዚአብሔር የተቀደሰ ነውና። በምድር ትውልድ ዘመን ሁሉ በእስራኤል ዘንድ ሴሰኛ ኃጢአተኛም አይገኝ። ነውር የሠራ ሰው ሁሉ ሞትን ይሙት፣ በድንጋይ የሚደብድቡት። ስለ እስራኤልም ልጆች ሁሉ በሰማይ ጽላት እንዲህ ተሰርቷል ተጽፏልምና የእስራኤልን ልጅ የሚያስነውር ሁሉ ሞትን ይሙት፣ በድንጋይ የሚደብድቡት። ለዚህም ሕግ የተወሰነ ዘመን የለውም፣ የሚተውበትም የለም። ልጁን ለጣዖት ሰጥቷልና ራሱንም ለማሳደፍ እግዚአብሔርን በድሏልና። በእስራኤል ሁሉ ዘንድ ልጁን ያስነወረ ሰው ይጠፋል እንጂ ይቅር የሚባልበት የለም። አንተም ሙሴ የእስራኤልን ልጆች እዘዛቸው፣ ከልጆቻቸውም ለአሕዛብ እንዳያጋቡ ከአሕዛብም ልጆች እንዳያገቡ በእነርሱ ላይ አዳኝባቸው፣ በእግዚአብሔር ፊት የተናቀ ነውና። ስለዚህ ነገር የሕጉን ነገር በዲና ላይ ያደረጉትን የሰቂማን ሰዎች ሥራ ሁሉ የያዕቆብም ልጆች ለእኛ ስድባችን ነውና እህታችንን ላልተገረዘ ሰው አንሰጥም ብለው እንደተናገሩ ጻፍሁልህ። ልጃቸውን ለአሕዛብ ልጆች ለሚሰጡ ከአሕዛብም ልጆች ሚስትን ለሚያገቡ ለእስራኤል ስድብ ነውና ርኩስም ነውና ለእስራኤልም የተናቀ ነውና። ከአሕዛብም ልጆች ሚስት ያለው ከልጆቹም ከአሕዛብ ወገን ለተወለደ ሰው የሰጠ እስራኤል ከዚህ ኃጢአት አይነጻም። በመቅሰፍት ላይ መቅሰፍት፣ በመርገም ላይ መርገም፣ ቅጣትም መቅሰፍትም መርገምም ሁሉ ይመጣበታልና። ይህንም ነገር ቢያደርግ ኃጢአት ከሚሰሩ ከእነዚህ ወገኖች በዓይኖቹ አይቶ ቸል ቢል የእግዚአብሔርንም ማደሪያ ከሚያጎሳቁሉ የከበረ ስሙንም ከሚያሳድፉ ወገን አይቶ ቸል ቢል ስለዚች ኃጢአትና ስለዚች ሁሉ በደል ሕዝብ ሁሉ በአንድነት ይጠፋሉ። ፊት መመለስ የለም፣ ፊት አይቶ ማድላት የለም። በጎ መዓዛ አድርጎ ይቀበለው ዘንድ መሥዋዕቱንና ቀዳሚያቱን ስቡንና የሚጤሰውን ከእጁ መቀበል የለም። ወንድም ቢሆን ሴትም ብትሆን በእስራኤል ዘንድ ሰውነቱን በኃጢአት የሚያሳድፍ አይሁን። ስለዚህ ነገር ይህችን ምስክር በእስራኤል አሰማባቸው ብዬ አዘዝሁህ። በሰቂማና በልጆቿ የተደረገውን በሁለቱ በያዕቆብ ልጆች ለጥፋት እንደተሰጠች ታመው ሳሉ እንዳጠፏቸው ጽድቅ ሆኖ እንደተቆጠረላቸው እነርሱም ለጽድቅ እንደተቆጠሩ የሌዊም ልጅ ለክህነት እንደተመረጠ እኛ በዘመኑ ሁሉ እንዳገለገልን ሌዋውያንም በእግዚአብሔር ፊት ያገለግሉ ዘንድ እንደተመረጡ እውነት ነገርን ይሠራ ዘንድ ፍርድንም ይፈርድ ዘንድ በእስራኤል ላይ በጠላትነት ከሚነሱ ብድራትን ይመልስ ዘንድ ቀንቷልና ሌዊ ይባረክ፣ ልጆቹ ለዘላለም ይባረኩ። በሰማይ ጽላት ምስክር ሊሆን ወደ ሁሉ አምላክ ጽድቅንና በረከትን እንዲህ ያቀርቡለታል። ሰው በሕይወት ሳለ የሠራውን ጽድቅ እናስባለን። በዓመት በዓመት በሚመላለሱ ጊዜያት ሁሉ እስከ ሺህ ትውልድ ድረስ ያቀርባሉ። በረከት ይመጣለታል። ከእርሱም በኋላ ለልጆቹ በሰማይ ጽላት የእግዚአብሔር ወዳጅ ደግ ሰውም ተብሎ ተጻፈ። ይህን ሁሉ ነገር ጻፍሁልህ፣ ኃጢአት እንዳይሰሩ ከሥርዓትም እንዳይተላለፉ ይሰሯት ዘንድ ይጽፏትም ዘንድ የእግዚአብሔር ወዳጆችን ሁነው ይጽፉ ዘንድ የተሰራላቸውን ቃል ኪዳን እንዳያፈርሱ ለእስራኤል ልጆች ትነግር ዘንድ አዘዝሁ። ቃል ኪዳኑንም ቢያፈርሱ ከኃጢአት ሥራ ወገንም ሁሉ ቢሰሩ ግን ጠላቶች ሆነው በሰማይ ጽላት ይጻፋሉ። ከሕያዋንም መጽሐፍ ይደመሰሳሉ። የሚጠፉ ሰዎች በሚጻፉበትም መጽሐፍ ይጻፋሉ። ከምድር ላይ ከሚጠፉ ሰዎችም ጋር ይቆጠራሉ። የያዕቆብም ልጆች ሰቂማን ባጠፉባት ቀን ጽድቅንና የቀና ሥራን እንደሰሩ በኃጢአተኞችም ብድርን እንደመለሱ በሰማይ ጽላት ተጻፈላቸው፣ ለበረከትም ተጻፉ። እህታቸውን ዲናንም ከሴኬም ቤት አወጡ። በሰቂማ ያለውንም ሁሉ በጎቻቸውንም፣ ላሞቻቸውንም፣ አህዮቻቸውንም፣ ገንዘባቸውንም ሁሉ መንጋቸውንም ሁሉ ማረኩ። ሁሉንም ወደ አባታቸው ወደ ያዕቆብ አመጡ። በዚያ ከሚኖሩ ከከነዓናውያንና ከፈሪዛውያን የተነሳ ፈርቷልና ሀገሩን ስላጠፉ ከእነርሱ ጋር ተነጋገረ። በሰቂማ ዙሪያ ባሉ ሀገሮች ሁሉ የእግዚአብሔር መፈራት ሆነ፣ በእነርሱ ድንጋጤ ወድቆባቸዋልና የያዕቆብን ልጆች ለማሳደድ አልተነሱም። በወሩ መባቻ ያዕቆብ ለቤተሰቡ ሁሉ ከኃጢአት ንጹሕ ሁኑ፣ ልብሳችሁንም ለውጡ ብሎ ተናገረ። ከወንድሜ ከኤሳው ፊት በሸሸሁ ጊዜ ከእኔ ጋር ላለ ወደዚችም ሀገር በሰላም ለመለሰኝ ለእግዚአብሔር ወደ ጸለይሁበት ወደ ቤቴል ተነስተን እንውጣ። በመካከላችሁም ያሉትን እንግዶች አማልክት አርቁ፣ ልዩ የሆኑ አማልክትንም አጥፏቸው። በጆሮአችሁ ያለውንም በአንገታችሁም ያለውን ጌጥ አስወግዱ። ራሔል ከአባቷ ከላባ የሰረቀችውን ጣዖት ገንዘቧንም ሁሉ ለያዕቆብ ሰጠች። እርሱም አቃጠለው፣ ሰበረውም፣ አጠፋውም። በሰቂሞን አገር ባለ በዮርዳኖስም በታች ቀበረው። መጽሐፈ ኩፋሌ ምዕራፍ 22። በሰባተኛውም ወር መባቻ ወደ ቤቴል ወጣ። በዚያም በተኛበትም ቦታ መሠዊያ ሠራ። በዚያም ሐውልት አቆመ። ወደ እርሱ ወደ መሥዋዕቱም ይመጣ ዘንድ ያዕቆብ ወደ አባቱ ወደ ይስሐቅ ላከ። ወደ እናቱ ወደ ርብቃም ላከ። ይስሐቅም ልጄ ያዕቆብ ወደ እኔ ይምጣ፣ ሳልሞትም ልየው አለ። ያዕቆብም ወደ አባቱ ይስሐቅና ወደ እናቱ ወደ ርብቃ ወደ አባቱ ወደ አብርሃም ቤት ሄደ። ከልጆቹም ሁለቱን ልጆች ይሁዳንና ሌዊን ከእርሱ ጋር ይዞ ወደ አባቱ ወደ ይስሐቅና ወደ እናቱ ወደ ርብቃ መጣ። ርብቃም እነሆ ልጅሽ ያዕቆብ ደረሰ እንዳሏት በሰማች ጊዜ ልቡናዋን ደስ ብሏታልና ያዕቆብን አቅፋ ትስመው ዘንድ ከአንዱ ግንብ ወደ ሌላው ግንብ በር ወጣች። ሳመችውም። ሁለቱንም ልጆቹን ባየች ጊዜ አወቀቻቸው። ልጄ ሆይ እነዚህስ ልጆችህ ናቸውን? አለችው። አቅፋም ሳመቻቸው፣ እንዲህም ብላ መረቀቻቸው። የአብርሃም ዘር በእናንተ ይክበር፣ እናንተም በምድር ላይ ለበረከት ትሆናላችሁ። ያዕቆብም አባቱ ይስሐቅ ወደተኛበት እልፍኝ ገባ። ሁለቱም ልጆቹ ከእርሱ ጋር ገቡ። የአባቱን እጅ ይዞ ዘንበል ብሎ ሳመው። ይስሐቅም በልጁ በያዕቆብ አንገት ላይ ተጠምጥሞ አንገቱን እቅፍ አድርጎ አለቀሰ። የይስሐቅንም ዓይኖች ሸፍኗቸው የነበረው ተገፈፈ። የያዕቆብን ሁለቱን ልጆቹን ይሁዳንና ሌዊን አይቶ እንዲህ አለ፣ ልጄ ሆይ ይመስሉሃልና እነዚህ ልጆችህ ናቸውን? እርሱም በእውነት ልጆቹ እንደሆኑ ነገረው። በእውነት ልጆችህ እንደሆኑ በእውነት አየህ አለው። ወደ እርሱም ቀረቡ። መለስ ብሎም ሁሉን በአንድነት አቅፎ ሳማቸው። ትንቢት የሚያናግር መንፈስ ቅዱስ በአፉ አናገረው። ሌዊንም በቀኝ እጁ ያዘው፣ ይሁዳንም በግራ እጁ ያዘ። በመጀመሪያ ወደ ሌዊ ተመልሶ አስቀድሞ ይመርቀው ጀመር። እንዲህም አለው፣ እርሱ እግዚአብሔር ይባርክህ፣ የዓለማት ሁሉ ጌታ አንተንና ልጆችህን በዓለሙ ሁሉ ያክብር። ክብር ሊሆንህ እግዚአብሔር ለአንተ ገናናነትን ይስጥህ፣ ለልጆችህም ይስጣቸው። አንተን ወደ እርሱ ያቅርብህ፣ በቤተ መቅደስም ያገለግሉት ዘንድ ከሰው ሁሉ ለይቶ ልጆችህን ወደ እርሱ ያቅርባቸው። እንደ መላእክተ ገጽና እንደ ቅዱሳንም እንደ እነርሱ ልጆችህ ለክብር ለጌትነትና ለምስጋና ይሁኑ። በዓለሙ ሁሉ ከፍ ከፍ ያድርጋቸው። ለያዕቆብም ልጆች ወገኖች ሁሉ መሳፍንትና መኳንንት አለቆችም ይሆናሉ። የእግዚአብሔርንም ቃል በእውነት ይናገራሉ፣ ፍርዱንም ሁሉ በእውነት ይፈርዳሉ። ለያዕቆብ መንገዶችን ለእስራኤልም ፍለጋዬን ይናገራሉ። የተወዳጁን ዘር ሁሉ ይመርቁ ዘንድ የእግዚአብሔር በረከት ባፋቸው ይነገራል። አንተንም እናትህ ስምህን ሌዊ ብላ ጠራች፣ ስምህንም በእውነት ጠራች። ከእግዚአብሔር ጋር አንድ ትሆናለህ፣ ከያዕቆብ ልጆች ሁሉ ጋር አንድ ትሆናለህ። ማዕዱ ለአንተ ይሁን፣ አንተና ልጆችህ ብሏት። ማዕድህም ለልጅ ልጅ ሁሉ የመላች ትሁን። በዓለም ሁሉ እህልህ አይጉደል። የሚጠሉህም ሰዎች ሁሉ በፊትህ ይውደቁ። ጠላቶችህ ሁሉ ፈጽመው ይጥፉ። የሚባርክህ የተባረከ ይሁን፣ የሚረግሙህም ሕዝብ ሁሉ የተረገሙ ይሁኑ። ይሁዳንም እንዲህ አለው፣ የሚጠሉህን ሰዎች ሁሉ ታጠፋቸው ዘንድ እግዚአብሔር ኃይልንና ጽናትን ይስጥህ። አንተ ገዢ ሁን፣ ከልጆችህም አንዱ ለያዕቆብ ልጆች ገዢ ይሁን። ስምህና የልጆችህ ስም በሀገሩና በከተማው ሁሉ ሲጠራ የሚኖር ይሁን። ያን ጊዜ አሕዛብ ከፊትህ የተነሳ ይፈራሉ፣ አሕዛብም ሁሉ ይታወካሉ፣ ሕዝቡም ሁሉ ይሸበራሉ። የያዕቆብ ረድኤት በአንተ ይደር፣ የእስራኤልም ድኅነት በአንተ ትገኛለች። እውነተኛ ክብር ባለው ዙፋንም በተቀመጥህ ጊዜ ለተወዳጁ ልጆች ዘር ታላቅ ሰላም ይሆናል። የሚመርቅ ሰው የተመረቀ ነው። የሚጠሉህና መከራንም የሚያጸኑብህ የሚረግሙህም ሁሉ ከምድር ፈጽመው ይጥፉ፣ የተረገሙም ይሁኑ። ዳግመኛ ተመልሶ እቅፍ አድርጎ ሳመው። በእውነት የወለዳቸውን የልጁን የያዕቆብን ልጆች አይቷልና ፈጽሞ ደስ አለው። ከእግሮቹ መካከል ወጥቶ በግንባሩ ወድቆ ሰገደለት፣ ባረካቸው። በአባቱ በይስሐቅም አጠገብ ተቀመጠ። በዚያችም ሌሊት ደስ ብሏቸው በሉ ጠጡም። ሁለቱንም የያዕቆብን ልጆች አንዱን በቀኙ አንዱንም በግራው አቆመ። ይህም ጽድቅ ሆኖ ተቆጠረለት። ያዕቆብም እግዚአብሔር ለእርሱ ብዙ ይቅርታ እንዳደረገ፣ ጎዳናውን ሁሉ እንዳቀናለት፣ ከክፉም ነገር ሁሉ እንደጠበቀው ሌሊት ለአባቱ ሁሉን ነገረው። ይስሐቅም ከባሪያው ከይስሐቅ ልጅ ቸርነቱንና ይቅርታውን ያላራቀ የአባቱን የአብርሃምን አምላክ አመሰገነው። ያዕቆብም ሲነጋ ለአባቱ ለይስሐቅ ለእግዚአብሔር የተሳለውን ስለት ያየውንም ራእይ መሠዊያውንም እንደሠራ በእግዚአብሔርም ፊት እንደለመነው ለማድረግ ለመሥዋዕት የሚሆነውን ሁሉ እንደተዘጋጀ በበቅሎውም አስቀምጦ ይወስደው ዘንድ እንደመጣ ነገረው። ይስሐቅም ልጁን ያዕቆብን እንዲህ አለው፣ አርጅቻለሁና ከአንተ ጋር መምጣት አልችልም፣ ጎዳናውንም መታገስ አልችልም። ልጄ ሆይ በሰላም ሂድ። እኔ አሁን የ165 ዓመት ሰው ነኝና እንግዲህ ወዲህ መሄድ አልችልም። እናትህን በበቅሎ አስቀምጠህ ከአንተ ጋር ይዘሃት ሂድ። ልጄ ሆይ ስለ እኔ እንደመጣህ አውቃለሁ። በሕይወት ሳለህ እኔን ያየህባት፣ እኔም በሕይወት ሳለሁ አንተን ያየሁባት ይህች ቀን የተባረከች ትሁን። ልጄ ሆይ ተዘጋጅተህ የተሳልኸውንም ስለትህን ስጥ። ስለት ቢያስቀሩት በፍዳ ይመረምራልና ስለትህን አታዘግይ። አሁንም ታደርጋት ዘንድ ቸኩል። ሁሉን የፈጠረ እግዚአብሔር የተሳልኸውን ስለት ወዶ ይቀበልህ። ርብቃንም ከልጅሽ ከያዕቆብ ጋር ሂጂ አላት። ርብቃም ከልጇ ከያዕቆብ ጋር ሄደች። ዲቦራም ከእርሷ ጋር ሄደች። ወደ ቤቴልም ደረሱ። ያዕቆብም ስለቱን አባቱ ይስሐቅም ከሁለቱ ልጆቹ ከይሁዳና ከሌዊ ጋር የመረቀውን ምርቃት አስቦ ደስ ብሎት የአባቶቹን የይስሐቅንና የአብርሃምን አምላክ አመሰገነው። አሁንም በሁሉ አምላክ ፊት ለዘላለም ተስፋ እንዳለኝ ለልጆቼም ተስፋ እንዳላቸው አወቅኩ አለ። ስለ ሁለቱ ሁሉ እንደዚህ ሰርቷል። ይስሐቅ እንደመረቃቸው ለዘላለም ምስክር ሊሆን በሰማይ ጽላት ይጽፉላቸዋል። በዚያችም ሌሊት በቤቴል አደረ። ሌዊም እንደሾሙት ለልዑል አምላክም እርሱን አገልጋይ እንዳደረጉት ልጆቹንም እስከ ዘላለም ድረስ አገልጋዮች እንዳደረጓቸው ሕልም አየ። ከእንቅልፉም ተነስቶ እግዚአብሔርን አመሰገነ። ይህ ወር በባተ በ14ኛው ቀን ያዕቆብ በጠዋት ገሰገሰ። ከእርሱም ጋር ከመጣው ሁሉ አስራት አወጣ። ከሰው ጀምሮ እስከ ከብት ድረስ፣ ከወርቅም ጀምሮ እስከ ሌላው ገንዘብ ሁሉ እስከ ልብስም ድረስ ከሁሉም አስራት አወጣ። በዚያም ወራት ራሔል ልጇን ብንያምን ጸነሰች። ያዕቆብም ከእርሱ ጀምሮ ልጆቹን ቆጠረ፣ ዕጣም ጣለ። የእግዚአብሔርም ዕጣ በሌዊ ወጣ። አባቱም የክህነት ልብስን አለበሰው፣ እጁንም ቀባው። መጽሐፈ ኩፋሌ ምዕራፍ 23። ይህ ወር በባተ በ15ኛው ቀን ከላሞች ወገን 14 ፍሪዳዎችን፣ 28 የበግ ሙክቶችን፣ 49 በጎችን፣ 96 የበግ ጠቦቶችን፣ 29 የፍየል ጠቦቶችን ለሚቃጠል መሥዋዕት አቀረበ። የተወደደ ቁርባንንም አድርጎ በእግዚአብሔር ፊት ለበጎ መዓዛ ወደ መሠዊያው አገባ። አስራትም ያወጣ ዘንድ ከተሳለው ስዕለት ከመሥዋዕታቸው ጋር ያቀረበው መባ ይህ ነው። የመጠጡም ቁርባን ከዚህ ጋር አንድ ነው። እሳት በበላው ጊዜም በእሳቱ ላይ ነጭ ዕጣንን ያጥን ነበር። ስለ ድህነት መሥዋዕትም አራት ፍሪዳዎችን፣ አራት የበግ ሙክቶችን፣ አራት በጎችን፣ አራት የፍየል ሙክቶችን፣ ዓመት የሆናቸውን ሁለት የበግ ጠቦቶችን፣ ሁለት የፍየል ጠቦቶችንም ያቀርብ ነበር። በየዕለቱ 7 ቀን እንዲህ ያደርግ ነበር። እርሱም ከቤተሰቦቹና ከልጆቹ ሁሉ ጋር ደስ ብሎት 7 ቀን በዚያ ይበላ ነበር። ከክፉ ሁሉ ያዳነውን የለመነውንም የሰጠውን እግዚአብሔርን ፈጽሞ ያመሰግነው ነበር። ንጹሕ ከሆነውም ከብት ሁሉ አስራት አወጣ፣ የሚቃጠል መሥዋዕትም አደረገ። ንጹሕ ያልሆነውን እንስሳም ለልጁ ለሌዊ ሰጠው፣ የሰውንም ወገን ሁሉ ሰጠው። ሌዊም ከ10 ወንድሞቹ ተለይቶ በአባቱ በያዕቆብ ፊት በቤቴል አገለገለ። በዚያም ካህን ሆኖ ኖረ። ያዕቆብም ስለቱን ሰጠው። ዳግመኛም ለእግዚአብሔር እንደዚሁ አስራትን ሰጠ። ይህንም ቀደሰው፣ ለእርሱም የተቀደሰ ሆነ። ስለዚህ ነገር አስራትን ለማውጣት ከዓመት እስከ ዓመት ስሙ ይጠራበት ዘንድ በተመረጠ በቅዱስ ቦታ ዳግመኛ በእግዚአብሔር ፊት ለመብላት ሥርዓት ሆኖ በሰማይ ጽላት ተወስኗል። ለዚህም ሕግ ለዘላለሙ የተወሰነ ዘመን የለውም። ይኸውም ሥርዓት ከዓመት እስከ ዓመት ሊያደርጉት ዳግመኛም በእግዚአብሔር ፊት በተመረጠ ቦታ ሊበሉት በሰማይ ጽላት የተጻፈ ነው። የዓመቱ አዝመራ እስከሚደርስበት ወራት ድረስ ዘሩ እስከ ዓመት ድረስ ይበላልና ከዚህም ዓመት ለሚመጣው ዓመት ከእርሱ ማትረፍ የለም። ወይኑም ወይን እስከሚደርስበት ወራት፣ ዘይቱም ዘይት እስከሚደርስበት ወራት ይበላልና ማትረፍ የለም። ከእርሱም የሚተርፈውና የደለበው ሁሉ የረከሰ ይሁን፣ የረከሰም ሆኗልና በእሳት ይቃጠል። እንደዚሁ በቤተ መቅደስ ሆኖ በአንድነት ይብሉት፣ አያድልቡት። የበጉና የላሙ አስራት ሁሉ ለእግዚአብሔር የተቀደሰ ነው። ስለ አስራቱም የሚሆነው እንደዚሁ በሰማይ ጽላት ተወስኗልና ተጽፏልምና ካህናቱ ከዓመት እስከ ዓመት በፊቱ የሚበሉት ይሁን። በሁለተኛይቱ ሌሊት ይህም ወር በባተ በ22ኛው ቀን ያዕቆብ ያን ቦታ ይሠራ ዘንድ ቅጥሩንም ሰርቶ ይቀድሰው ዘንድ ለእርሱም እስከ ዘላለሙ ድረስ ከእርሱም በኋላ ለልጆቹ እስከ ዘላለም ድረስ የተቀደሰ ያደርገው ዘንድ መከረ። እግዚአብሔርም በሌሊት ተገለጠለት፣ ባረከውም፣ እንዲህም አለው፦ ስምህ እስራኤል ይባል እንጂ ያዕቆብ አይባል። ዳግመኛም አለው፣ ሰማይንና ምድርን የፈጠርሁ አምላክ እግዚአብሔር እኔ ነኝ። አከብርሃለሁ፣ እጅግ በጣምም አበዛሃለሁ። ነገሥታቱም ካንተ ይወለዳሉ፣ በቦታውም ሁሉ ይገዛሉ። የሰው ልጅም ይገዛሉ። የሰው ልጅም የረገጠውን ቦታ ሁሉ ይገዛሉ። ከሰማይ በታች ያለ ሀገርን ሁሉ ለዘርህ እሰጣለሁ፣ እንደወደዱም አሕዛብን ሁሉ ይገዛሉ። ከዚህም በኋላ ሀገሪቱን ሁሉ እጅ ያደርጋሉ፣ ለዘላለምም ይወርሷታል። ከእርሱም ጋር ተነጋግሮ ከጨረሰ በኋላ ከእርሱ ዘንድ ወጣ። ወደ ሰማይም እስኪወጣ ድረስ ያዕቆብ ያይ ነበር። እርሱም በሌሊት ራእይ አየ። እነሆ መልአክ ከሰማይ ሲወርድ አየ። እነሆ ሰባት ሰሌዳዎች በእጁ ነበሩ። ለያዕቆብም ሰጠውና አነበባቸው። በዓለሙ ሁሉ ለልጆቹና ለእርሱ የሚሆን በውስጣቸው የተጻፈውን ሁሉ አነበበ። በሰሌዳዎቹም የተጻፈውን ሁሉ አሳየው። እንዲህም አለው፣ ይህም ቦታ አትስራ፣ የዘላለም መቅደስንም አታድርገው፣ ይህ ቦታ አይደለምና በዚህ ቦታ አትደር። ወደ አባትህ ወደ አብርሃም ቤት ሂድ። አባትህ እስከሚሞትባት ቀን ድረስ በዚያ በአባትህ በይስሐቅ ቤት ኑር። በግብፅ ሳለህ በሰላም ትሞታለህና። በዚች ምድር ከአባቶችህ መቃብር ከአብርሃምና ከይስሐቅ ጋር በክብር ትቀበራለህና አትፍራ። ሁሉ እንዳየኸውና እንዳነበብከው እንደዚሁ ይደረጋልና አንተም ያየኸውንና ያነበብከውን ሁሉ ጻፍ። ያዕቆብም ያነበብሁትንና ያየሁትን ሁሉ እንዴት አስታውሳለሁ አለ። ጌታም እኔ ሁሉን አሳስብሃለሁ አለው። ከእርሱም ወጣ። ያዕቆብም ከእንቅልፉ ነቃ። ያነበበውንና ያየውንም ሁሉ አሰበ። ያየውንና ያነበበውንም ነገር ሁሉ ጻፈ። ዳግመኛም በዚያ አንድ ቀን በዓል አደረገ። በቀደሙት ዕለታት እንደሚሰዋው ሁሉ አድርጎ ሰዋባት። ያች ቀን ተጨምራለችና ስሟን ተውሳክ አላት። የቀደሙትንም ቀኖች በዓል ብሎ ጠራቸው። እንዲህም ትሆን ዘንድ እንዲህ ይታይ ነበር። ይህም በሰማይ ጽላት ተጽፏል። ስለዚህም ነገር በዓል ያደርጋት ዘንድ በዓል በሚደረግባቸው በሰባቱ ቀኖች ላይ እርሷን ይጨምር ዘንድ ተገለጠለት። በዓመት እንደሚመላለሱ ቀኖች ቁጥር በሰላም መሥዋዕት የሚሰዋባትና በዓል የሚደረግባት ቀን ናትና ስሟ ተውሳክ ተባለ። ይህ ወር በባተ በ23 ቀን በዚያ ሌሊት የርብቃ ሞግዚት ዲቦራ ሞተች። ከከተማውም በታች በወንዙ አጠገብ በግራር ስር ቀበሯት። የዚያንም ወንዝ ስም ፈለገ ዲቦራ አለው። ግራሩንም የዲቦራ ልቅሶ ግራር አለው። ርብቃም ተመልሳ ወደ አባቱ ወደ ይስሐቅ ቤት ሄደች። ያዕቆብም አባቱ እንደሚወዱ አድርጋ ለአባቱ ምግብ ታዘጋጅ ዘንድ የፍየሎችን ሙክቶችና የበጎችን ሙክቶች በጎችንም በእጇ ላከ። ክብራታን ወደምትባል ሀገር እስኪቀርብ ድረስ ከእናቱ ኋላ ሄደ። በዚያም አደረ። ራሔልም ሌሊት ወንድ ልጅ ወለደች። በወለደችው ጊዜ ተጨንቃ ነበርና ስሙን የሐዘኔ ልጅ አለችው። አባቱ ግን ስሙን ብንያም አለው። በዚህ ኢዮቤልዩ በስድስተኛው ሱባኤ በአንደኛው ዓመት በስምንተኛው ወር በባተ በ10ኛው ቀን ራሔል ሞተች። ኤፍራታ በምትባል ምድርም በዚያ ተቀበረች። ይህችውም ቤተልሔም ናት። ያዕቆብም በጎዳና ዳር ባለ በራሔል መቃብር ላይ ሐውልትን አቆመ። ያዕቆብም ሄዶ በመግደላ ድራኤፍ ደቡብ አደረ። ከሚስቱ ከልያም ጋር ወደ አባቱ ወደ ይስሐቅ ሄዱ። በ10ኛው ወር መባቻ ሮቤል የአባቱ ቅብት የምትሆን የራሔልን አገልጋይ ባላንን ተሰውራ በውሃ ስትታጠብ አይቶ ወደዳት። በሌሊትም ተሰውሮ ወደ ባላን ቤት ገባ። እርሷም በቤቷ ብቻዋን ባልጋዋ ላይ ተኝታ አገኛት። ከእርሷም ጋር ተኛ። በነቃችም ጊዜ እነሆ ሮቤል ከእርሷ ጋር በመኝታዋ ተኝቶ አየች። እጇንም ዘርግታ ያዘችውና ጮኸች። ሮቤል እንደሆነም አወቀች። ከእርሱም የተነሳ አፈረች። ከእርሱም ላይ እጇን አነሳች፣ እርሱም ሸሸ። በዚህም ነገር ፈጽማ ታለቅስ ነበር፣ ለማንም ሰው አልተናገረችም። ያዕቆብም መጥቶ በፈለጋት ጊዜ ሮቤል ስላሳደፈኝ ሌሊትም ስለደረሰብኝ ከአንተ ተለይቻለሁና ለአንተ የምገባ አይደለሁም። እኔ ግን እንቅልፍ ይዞኝ ነበር፣ ልብሴን ገልጦ ከእኔ ጋር እስኪተኛ ድረስ አላወቅኩትም ነበር አለችው። ከባላን ጋር ተኝቷልና የአባቱንም ኀፍረት ገልጧልና ያዕቆብ በሮቤል ፈጽሞ ተቆጣ። ሮቤል አሳድፏታልና ከዚህ በኋላ ያዕቆብ ወደ እርሷ አልቀረበም። የአባቱን ኀፍረት የገለጠ ሰው ሁሉ ርኩስ ነው፣ ነገሩ እጅግ ክፉ ነውና በእግዚአብሔርም ፊት የተናቀ ነውና። ስለዚህ ነገር ሰው ከአባቱ ሚስት ጋር እንዳይተኛ የአባቱንም ኀፍረት እንዳይገልጥ በሰማይ ጽላት ተጽፏል። እርኩስም ስለሆነ ሞትን ይሞት። ከአባቱ ሚስት ጋር የሚተኛ ሰው ጎስቋላ ነው፣ ሴትም ብትሆን ጎስቋላ ናት። በምድር ርኩስ ስራን ሰርተዋልና እርሱም እርሷም ይሞቱ። በአምላካችን ፊት ለአገዛዝ በመረጠው ወገን መካከል ርኩሰት አይሁን። ከአባቱ ሚስት ጋር የሚተኛ ሰው የአባቱን ኀፍረት ገልጧልና የተረገመ ይሆን ዘንድ ዳግመኛ ተጽፏል። የእግዚአብሔር ወዳጆች ሁሉ ይሁን ይሁን አሉ። አንተም ሙሴ ይህን ነገር ይጠብቁ ዘንድ የእስራኤል ልጆች እዘዛቸው፣ ለሞት የሚያበቃ ፍርድ ነውና የረከሰም ነውና። ይህን ክፉ ሥራ ለሠራ ሰው ከመገደልና በድንጋይ ከመደብደብ ከእግዚአብሔርም ሕዝብ መካከል ተለይቶ ከመጥፋት በቀር በኃጢአቱ ይቅርታና ስርየት የለውም። በእስራኤልም መካከል ይህን ሥራ የሚሠራ ማንኛውም ሰው የተናቀና የተጠላ ስለሆነ በምድር አንድ ቀን እንኳ መኖር አይገባውም። ለእርሷ ባሏ አባቱ ያዕቆብ በሕይወት ሳለ ከአባቱ እቅብት ጋር ከተኛ በኋላ ለሮቤል ሕይወትና ስርየት ነበረው አይበሉ። በዚያን ጊዜ ለሁሉ ሥርዓትና ሕግ ፍርድም አልተሰራምና። ነገር ግን በዘመናችሁ የዘመናትና የቀናት ሕግ እንደ ዘላለም ሆኖ ለዘላለም ትውልድ ተሰርቷል። ለዚህም ሕግ የዘመን ፍጻሜ የለውም። በሕዝቡ መካከል ሁለቱ ሁሉ በአንድነት ይጠፉ ዘንድ ይህችን ኃጢአት በሰሩባት ቀን ይገድሏቸው ዘንድ ነው እንጂ ለኃጢአታቸው ምንም ስርየት የለውም። አንተም ሙሴ ለእስራኤል ጻፍላቸው፣ ይጠብቋት፣ እንደዚህ ያለ ሥራም አይስሩ፣ ለሞት የሚያበቃ በደልንም አይበድሉ። ፊት አይቶ የማያደላ መማለጃን የማይቀበል እርሱ አምላካችን እግዚአብሔር እውነተኛ ፈራጅ ነውና ይሰሙ ዘንድ ይጠብቁም ዘንድ ከእነርሱም ይለዩ ዘንድ ከምድር ፈጽመው እንዳይጠፉ ይህን የሥርዓት ነገር ንገራቸው። ዓለም በፈጣሪያችን ፊት ይህችን ኃጢአት ለሚሰሯት ሰዎች ሁሉ የተጠላ የተናቀና የተነቀፈ ነውና፣ በምድር ላይ ከሚሰሩት ከዝሙት የበለጠ ታላቅ ኃጢአት የለምና። እስራኤል ለእግዚአብሔር የተለየ ወገን ነውና፣ ለአምላኩም የተለየ ወገን ነውና፣ የክህነትና የመንግስት ወገን ነውና፣ ገንዘብም ነውና። በቅዱስ ሕዝብ መካከል እንዲህ ያለ ኃጢአት ሊታይ አይገባም። በዚህ በስድስተኛው ሱባኤ በሦስተኛው ዓመት ያዕቆብና ልጆቹ ሄደው በአባቱ በይስሐቅና በእናቱ በርብቃ አቅራቢያ በአብርሃም ቤት አደሩ። የያዕቆብም ልጆች ስማቸው ይህ ነው። መጀመሪያው ሮቤል፣ ሁለተኛው ስምዖን፣ ሦስተኛው ሌዊ፣ አራተኛው ይሁዳ፣ አምስተኛው ይሳኮር ይባላል። ስድስተኛው ዛብሎን ይባላል። እነዚያ የልያ ልጆች ናቸው። የራሔልም ልጆች ዮሴፍና ብንያም ናቸው። የባላንም ልጆች ዳንና ንፍታሌም ናቸው። የዘለፋም ልጆች ጋድና አሴር ናቸው። ልያ ለያዕቆብ የወለደቻት ሴት ልጅ ዲና ብቻ ናት። ሄደውም ለያዕቆብና ለርብቃ ሰገዱ። ባዩአቸውም ጊዜ ያዕቆብና ልጆቹን ሁሉ መረቋቸው። የትንሹን ልጁን የያዕቆብን ልጆች አይቷልና ይስሐቅ ፈጽሞ ደስ ብሎት መረቃቸው። መጽሐፈ ኩፋሌ ምዕራፍ 24። ከዚህ ከ44ኛው ኢዮቤልዩ በዚህ ሱባኤ በስድስተኛው ዓመት በጎችን ይጠብቁ ዘንድ ያዕቆብ ልጆቹን ላካቸው። አገልጋዮቹንም ከእነርሱ ጋር ወደ ሰቂሞን መስክ ላካቸው። በዛፍ ስር ተሰውረው ያጠፏቸው ዘንድ ሚስቶቻቸውንና ከብቶቻቸውን የሚማርኩ ዘንድ ሰባቱ የአሞሬውን ነገሥታት በእነርሱ ላይ ተሰበሰቡ። የያዕቆብም ልጆች ሌዊ፣ ይሁዳና ዮሴፍ ከአባታቸው ከያዕቆብ ጋር በቤት ነበሩ፣ ልቡናው ያዝንበት ነበርና እርሱንም መተው አልተቻላቸውምና። ስለዚህም ታናሹ ልጁ ብንያም በእርሱ ዘንድ ነበረ። የታፋ ነገሥታት፣ የአሬሳ ነገሥታት፣ የሳራጋን ነገሥታትና የሴሎን ነገሥታት፣ የጋይዝ ንጉሥ፣ የቤቴሮን ንጉሥና የማአኒሲኪሮስ ንጉሥ፣ በተራራ የሚኖሩ ሁሉ፣ በከነዓን ባለ ዛፍ ስር የሚኖሩ ሁሉ መጡ። ለያዕቆብም እነሆ የአሞሬውን ነገሥታት ልጆችህን ከበቧቸው፣ መንጋቸውንም ተነጠቁ ብለው ነገሩት። እርሱም ከቤቱ ተነሳ። ሦስቱም ልጆቹ የአባቱን ብላቴኖች ሁሉ የእርሱም ብላቴኖች ተነሱ። መሳሪያ የያዙ 9,000 ሰዎች ይዞ ሄዶ በሰቂሞን መስክ ወጓቸው። የሸሹትንም ተከትለው በሰይፍ አጠፏቸው። ታፋና አሬሳን፣ ሴሎንና ሰራጋን፣ ማአኒሲኪሮስን ጋኤዝንም አጠፋቸው። መንጋውንም ሰበሰበ፣ በእነርሱ ላይ ከፍ ከፍ አለ። እነዚህ አምስት እጅ የምድራቸውን ፍሬ ግብር ይሰጡት ዘንድ በእነርሱ ላይ ግብር ሠራ። ታምናን ታሬስንና ሮቤልን ቀጸረ። በሰላምም ተመለሰ፣ ከእነርሱ ጋር ሰላምን አደረገ። እርሱና ልጆቹ ወደ ግብፅ እስከወረዱበት ቀን ድረስ አገልጋዮቹ ሆኑት። በዚህ ሱባኤ በሰባተኛው ዓመት የወንድሞቹን ድህነት ያውቅ ዘንድ ዮሴፍን ከቤቱ ወደ ሰቂሞን ምድር ላከው። በዶታኤም ምድርም አገኛቸው፣ በዘበዙት፣ ይገድሉትም ዘንድ መከሩበት። ተመልሰውም ለእስማኤላውያን ነጋዴዎች ሸጡት። እነሱም ወደ ግብፅ አውርደው የኤሌው ሀገር ካህን ለሚሆን ለእንጀራ አሳላፊዎች አለቃ ለፈርዖን ባለመዋል ለፋጢፋራን ሸጡት። የያዕቆብም ልጆች አውራ ፍየል አርደው የዮሴፍን ልብስ በደም ነከሩ። ሰባተኛው ወርም በባተ በ10ኛው ቀን ወደ አባታቸው ወደ ያዕቆብ ላኩ። በዚያች ቀን ከጠዋት እስከ ማታ ድረስ አለቀሰ። ልብሱንም አመጡለት። በሞቱ ሐዘን ተንቀጠቀጠ። ዮሴፍን ክፉ አውሬ እንደበላው ነገሩት። የቤቱም ሰዎች ሁሉ በዚያች ቀን አለቀሱ። ቀኑን ሁሉ ከእርሱ ጋር ያዝኑና ያለቅሱ ነበር። ወንዶቹ ልጆቹና ሴቲቱ ልጁ ያረጋጉት ዘንድ ተነሱ። ነገር ግን ስለ ልጁ ስለ ዮሴፍ አልተረጋጋም። በዚያም ቀን ባላን ዮሴፍ እንደሞተ ሰማች። ለእርሱም ስታለቅስ ሞተች። እርሷም በቅፍራቲፋ ትኖር ነበር። ልጁ ዲናም ዮሴፍ ከጠፋ በኋላ ሞተች። በያዕቆብ ላይ በአንድ ወር ይህ ሦስቱ ሐዘን ደረሰበት። ባላንም በራሔል መቃብር አንጻር ቀበሯት። ልጁን ዲናንም በዚያ ቀበሯት። ከዮሴፍ መጥፋት በኋላ አንድ ዓመት ሲያለቅስ ኖረ። ስለ ልጄ ስለ ዮሴፍ እያለቀስሁ ወደ መቃብር ወርዳለሁ ብሏልና ልቅሶውን አልተወም። ስለዚህ ነገር የዮሴፍን መርዶ ወደ አባቱ ወደ ያዕቆብ ባደረሱበት ቀን በፍየል ጠቦት ለእርሱ ያስተሰርይለት ዘንድ ሰባተኛው ወር በባተ በ10ኛው ቀን ያዝኑ ዘንድ በእስራኤል ልጆች ላይ ሥርዓት ተሰራ። ሰባተኛው ወር በባተ በ10ኛው ቀን ከዓመት አንድ ጊዜ ስለ ኃጢአታቸው ተሰራች። ስለ ልጁ ስለ ዮሴፍ የአባታቸውን ልቡና አሳዝነዋልና። ይህችም ቀን ስለ ኃጢአታቸውና ስለ በደላቸው ሁሉ ስለ ስህተታቸውም በዚች ቀን በዓመት አንድ ጊዜ በዚያች ቀን ራሳቸውን ሊያነጹ ያዝኑባት ዘንድ ተሰራች። ዮሴፍም ከጠፋ በኋላ የያዕቆብ ልጆች ለራሳቸው ሚስት አገቡ። የአንደኛው የሮቤል ሚስት ስሟ አዳ ይባላል። የሁለተኛይቱም የስምዖን ሚስት ስሟ አንዲባአ ትባላለች። ይህችውም የከነዓን ሴት ናት። የሦስተኛው የሌዊ ሚስት ስሟ ሚልካ ይባላል። እርሷም ከታራ ልጆች ወገን ከአራም ልጆች የተወለደች ናት። የአራተኛው የይሁዳ ሚስት ስሟ ቤተሱኤል ይባላል። እርሷም የከነዓን ሴት ናት። የአምስተኛው የይሳኮር ሚስትም ስሟ ሂዛቃ ይባላል። የስድስተኛው የዛብሎን ሚስትም ስሟ ኒኤሚን ይባላል። የሰባተኛው የዳን ሚስትም ስሟ ኤግላ ይባላል። የስምንተኛው የንፍታሌም ሚስት ስሟ የመስጴጦሚያ ሴት የምትሆን ራሱዕ ናት። የዘጠነኛው የጋድ ሚስትም ስሟ ሚካ ይባላል። የአስረኛው የአሴር ሚስትም ስሟ ኢዮና ይባላል። የ11ኛው የዮሴፍ ሚስትም ስሟ አስኔት ይባላል። ይህችውም የግብፅ ሴት ናት። የ12ኛው የብንያም ሚስት ስሟ ኢዮሳካ ይባላል። ስምዖንም ተመልሶ ከመስጴጦሚያ እንደ ወንድሞቹ ሁለተኛ ሚስት አገባ። መጽሐፈ ኩፋሌ ምዕራፍ 25። በ45ኛው ኢዮቤልዩ በመጀመሪያው ሱባኤ በመጀመሪያው ዓመት ርብቃ ልጇን ያዕቆብን ጠርታ በያዕቆብ በዘመኑ ሁሉ ያከብራቸው ዘንድ ስለ ወንድሙና ስለ አባቱ አዘዘችው። ያዕቆብም እንዲህ አለ፣ ይህ ነገር ለእኔ ክብር ጌትነትም ነውና አከብራቸውም ዘንድ በእግዚአብሔር ፊት በጎ ነገር ነውና እኔ ያዘዝሽኝን ሁሉ አድርጋለሁ። እናቴ ሆይ ከተወለድኩባት ቀን ጀምሮ እስከዚች ቀን ድረስ በዘመኔ ሁሉ ለሁሉ በጎ ነገር እንደማሰብ ስራዬን ሁሉና በልቤ ያለውን ሁሉ ታውቂያለሽ። ወንድሜንና አባቴን አከብር ዘንድ ያዘዝሽኝን ነገር እንዴት አላደርግም? በእኔ ምን ጥመት አየሽብኝ? እናቴ እስኪ ንገሪኝ፣ እኔም ከእርሱ ፈጽሜ እርቃለሁ፣ ይቅርታም ይደረግልኛል አላት። እርሷም አለችው፣ ልጄ ባለ በዘመኔ ሁሉ የቀና ስራን ነው እንጂ በአንተ ያየሁት ምንም ጠማማ ስራ የለም። ነገር ግን ልጄ እውነት ነገርን እነግርሃለሁ፣ እኔ በዚች ዓመት እሞታለሁ። ከ155 ዓመት በላይ እንዳልኖር የምሞትባትን ቀን በሕልሜ አይቻለሁና ይህችን ዓመት በሕይወት አላልፋትም። እኖርባት ዘንድ ያለኝን ዘመኔን ሁሉ እነሆ እኔ ፈጽሜአለሁ። ያዕቆብ እናቱ እሞታለሁ ብሏለችና ስለ እናቱ ነገር ሳቀ። እርሷ ግን በአንጻሩ ተቀምጣ ነበር፣ ኃይልም ነበራት። ትወጣና ትገባ ነበርና ታይም ነበርና ጉልበቷም አልደከመም ነበር፣ ጥርሷም ጽኑ ነበር። በሕይወት በኖረችበት ዘመን ሁሉ ምንም በሽታ አላገኛትም ነበር። ያዕቆብም አላት፣ እናቴ ሆይ ዘመኔ በሕይወት ወደ ኖርሽበት ዘመን ከቀረበ እኔ ዕድለኛ ነኝ፣ ኃይሌም እንዳንቺ ኃይል እንዲህ በእኔ ጸንቶ ይኖራል። ስለ ሞትሽም ከእኔ ጋር በዋዛ ከንቱ ነገርን ትናገሪያለሽና አትሞችም። ወደ ይስሐቅም ገብታ እንዲህ አለችው፣ አንድ ልመናን እለምንሃለሁ። የኤሳው ልቡ ከሕፃንነቱ ጀምሮ ክፉ እንደሆነ ታውቃለህና በእርሱም ቸርነት የለምና ከሞትህ በኋላ እርሱ ይገድለው ዘንድ ይወዳልና በያዕቆብም ላይ ክፉ ነገር እንዳያደርግ በጠብም አስወጥቶ እንዳይሰደው ኤሳውን አምለው። ወንድሙ ያዕቆብ ወደ ካራን ከሄደ ጀምሮ እስከዚች ቀን ድረስ በዘመኑ ሁሉ ያደረገውን አንተ ታውቃለህ። በፍጹም እንደተወን በእኛም ክፉ ነገር እንዳደረገ አንተ ታውቃለህ። መንጋህን ሰበሰበ፣ ገንዘብህንም ሁሉ ከፊትህ ቀማህ። ገንዘባችንን ይሰጠን ዘንድ ስንለምነው እርሱ እንደሚመጸውተን ሰው ያደርገዋል። ፍጹምና ቅን የሚሆን ልጅህ ያዕቆብንም ስለመረቅከው አንተን ይጠላሃል። ከደግነት በቀር ክፋት የለውምና ከካራን ከመጣ ጀምሮ እስከዚህ ቀን ድረስ ምንም ያጎደለብን የለም። ሁሉም በየጊዜው ዕለት ዕለት ያመጣልን ነበርና ያመጣልንንም ከእጁ በተቀበልን ጊዜ በፍጹም ልቡናው ደስ ይለው ነበር፣ ያከብረንም ነበር። ከካራንም ከመጣ ጀምሮ እስከዚች ቀን ድረስ ከእኛ አልተለየም። እርሱም እያከበረን ከእኛ ጋር ሁልጊዜ በቤት ይኖራል። ይስሐቅም እንዲህ አላት፣ እርሱ በፍጹም ልቡናው እንደሚያከብረን ከእኛ ጋር ያለ የያዕቆብን ሥራ አውቃለሁ አያለሁም። ቀድሞ ከተወለደበት ቀን ጀምሮ ከያዕቆብ ይልቅ ኤሳውን እወደው ነበር። ዛሬ ግን ከኤሳው ይልቅ ያዕቆብን እወዳለሁ፣ ክፉ ሥራውን አብዝቷልና ለእርሱም በጎ ሥራ የለውምና። ሥራው ሁሉ ዓመፅና ግፍ ነውና በዙሪያውም እውነት ነገር የለውምና። አሁንም ስለ ክፉ ሥራው ሁሉ ልቡናዬ ይታወካል። የአብርሃምንም ፈጣሪ ትቶ ሚስቶቹን ስለተከተለ ጣዖታቸውንም ስላመለከ እርሱም ከልጆቹ ጋር ስህተታቸውን ስለተከተለ ለእርሱና ለዘሩ ድህነት የለውም። እነርሱ ከሰማይ በታች ካለ ከዚህ ዓለም የሚጠፉ ናቸውና። አንቺ ግን ወንድሙን ያዕቆብን እንዳይገድል አምለው ዘንድ አምለው ትያለሽ። ቢምልም በመሐላው ጸንቶ አይኖርም፣ ከክፉ ነገርም በቀር በጎ ሥራን አይሠራም። ወንድሙን ያዕቆብን ይገድል ዘንድ ቢወድ በያዕቆብ እጅ ይወድቃል፣ በእጁም ይወድቃልና ከእጁ አያመልጥም። ኤሳውን ከሚጠብቀው ይልቅ ያዕቆብን የሚጠብቀው ገናናና ኃያል የከበረና የተመሰገነ ነውና አንቺ ስለ ያዕቆብ አትፍሪ አላት። ርብቃም ልካ ኤሳውን ጠራችው፣ ወደ እርሷም መጣ። እርሷም ልጄ ሆይ ከአንተ የምለምነው ልመና አለኝ። ልጄ ሆይ የምለምንህን ታደርግልኝ ዘንድ እሺ በለኝ አለችው። እርሱም ያልሽኝን ሁሉ አደርጋለሁ፣ ልመናሽንም እምቢ አልልም አላት። እርሷም እንዲህ አለችው፣ በሞትሁ ጊዜ በአባትህ እናት በሳራ መቃብር በአቅራቢያ ትቀብረኝ ዘንድ ወንድምህ ያዕቆብ እናንተም እርስ በርሳችሁ ትፋቀሩ ዘንድ ከፍቅርም በቀር አንዱም አንዱ በወንድሙ ላይ ክፉ ነገርን እንዳያደርግ ልጆቼ በስራችሁ ትከናወኑ ዘንድ በዚህ ዓለምም ትከብሩ ዘንድ ጠላትም በእናንተ ደስ እንዳይለው እኔ ከአንተ እለምናለሁ። በሚወዷችሁም ሰዎች ሁሉ ፊት ለይቅርታና ለበረከት ትሆናላችሁ። እርሱም እንዲህ አለ፣ እኔ ያልሽኝን ሁሉ አድርጋለሁ። በሞትሽም ጊዜ አጥንቶችሽ በአጥንቶቿ አቅራቢያ ይኖሩ ዘንድ አጥንቶቿን እንደወደድሽ በአባቴ እናት በሳራ አቅራቢያ እቀብርሻለሁ። ወንድሜ ያዕቆብንም ከሰው ሁሉ ይልቅ እኔ እወደዋለሁ። ከእርሱ ብቻ በቀር በምድር ሁሉ ለእኔ ሌላ ወንድም የለኝም። ወንድሜ ነውና እርሱን ብወደው ይህ ለእኔ ታላቅ አይደለም። በማኅፀንሽም መካከል በአንድነት ተዘርተናል፣ ከማኅፀንሽም በአንድነት ወጥተናል። ወንድሜንስ ያልወደድሁ ማንን እወዳለሁ? ስለ ልጆቼና ስለ እኔ ያዕቆብን ትመክሪው ዘንድ እኔ እንዲህ እለምንሻለሁ። አባቴ ከመረቀው ቀን ጀምሮ እርሱን ታላቅ እኔንም ታናሽ አድርጓልና በልጆቼ ላይና በእኔ ላይ እንዲነግስ አውቃለሁ። እኔም በሕይወት በምኖርበት ዘመን ሁሉ እንደምወደውና መቼም መች ከበጎ ነገር በቀር በእርሱ ላይ ክፉ ነገር እንደማልፈልግ እምልልሻለሁ። ስለዚህ ሁሉ ነገር ማለላት። ያዕቆብንም በኤሳው ፊት ጠርታ ከኤሳው ጋር እንደተነጋገረችው ነገር አዘዘችው። እርሱም አላት፣ እኔ ፈቃድሽን እፈጽማለሁ። በወንድሜም በኤሳው ላይ ከእኔና ከልጆቼ ክፉ ነገር እንደማይወጣ ከፍቅርም በቀር መቼም መች አስቀድሜ እንደማልጣላ ተዋሽኝ። እርሷና ልጆቿም በሉ ጠጡም። በዚያችም ሌሊት የሦስት ኢዮቤልዩ የአንድ ሱባኤና የአንድ ዓመት ሰው የነበረችው ርብቃ ሞተች። በዚያችም ሌሊት ሁለቱ ልጆቿ ኤሳውና ያዕቆብ ደርብነት ባላት ዋሻ በአባታቸው እናት በሳራ መቃብር አጠገብ ቀበሯት። በዚህ ሱባኤ በስድስተኛው ዓመት ይስሐቅ ሁለቱ ልጆቹን ኤሳውንና ያዕቆብን ጠራቸው። ወደ እርሱም መጡ። እንዲህም አላቸው፣ ልጆቼ ሆይ እኔ አባቶቼ በሄዱበት ጎዳና አባቶቼ በዚያ ለዘላለም ወደሚኖሩበት ቤት እሄዳለሁ። አብርሃም ለመቃብር በገዛው እኔ ለራሴ ባስቆፈርኩት በኬጢ ሰው በኤፍሮን እርሻ ውስጥ ባለች ደርብነት ባላት ዋሻ በአባቴ በአብርሃም አጠገብ ቅበሩኝ። ልጆቼ ሆይ እግዚአብሔር በአብርሃምና ለዘሩ ያደርግ ዘንድ የነገረውን ሁሉ ለእናንተ እንዲያደርግላችሁ በዚህ ዓለም እውነትንና ቅንነትን ትሰሩ ዘንድ ይህን አዘዝኳችሁ። ልጆቼ ሆይ ሰው ራሱን እንደሚወድ እርስ በርሳችሁ ወንድሞቻችሁን እየወደዳችሁ ኑሩ። ሰው ለወንድሙ በጎ ነገርን ያደርግለት ዘንድ ፈልጎ ይህንም በምድር ላይ በልቡናው በአንድነት አድርጎ እርስ በርሳቸው እንደ ራሳቸው እንደሚፋቀሩ እርስ በርሳችሁ የምትፋቀሩ ሁኑ። ስለ ጣዖቱም ነገር ትንቋቸውና ትጠሏቸው ዘንድ እንዳትወዷቸውም እኔ አዝዛችኋለሁ። ለሚያመልኳቸውና ለሚሰግዱላቸው ሰዎች ስህተትን የተመሉ ናቸውና። ልጆቼ ሆይ የአባታችሁን የአብርሃምን አምላክ እግዚአብሔርን አስቡት። ከዚህም በኋላ እኔ አመለክሁት፣ በእውነትና በሰፊ ልቡና ተገዛሁለት። በደስታ ያበዛችሁ ዘንድ ልጆቻችሁንም እንደ ሰማይ ኮከብ በማብዛት ያሳድግላችሁ ዘንድ ለዘላለም ትውልድም ሁሉ የማይነቀል የእውነተኛ ተክል አድርጎ በምድር ይተክላችሁ ዘንድ አስቡት። አሁንም እኔ በታላቅ መሐላ አምላችኋለሁ፣ ከእርሱ የሚበልጥ በሌለ በተመሰገነና በከበረ ገናናና ድንቅ በሆነ ኃያል ጽኑ በሆነ ሰማይንና ምድርን በፈጠረ ሁሉንም አንድ አድርጎ በያዘ በእግዚአብሔር ስም ከመማል የሚበልጥ መሐላ የለምና። እያንዳንዱም በይቅርታና በቸርነት ወንድሙን እየወደደ የምትፈሩትና የምታመልኩት ትሆኑ ዘንድ አምላችኋለሁ። ከዛሬ ጀምሮ እስከ ዘላለም ድረስ በሕይወት ዘመናችሁ ሁሉ በሥራችሁ ሁሉ ትከናወኑ ዘንድ እንዳትጠፉም ሰው በወንድሙ ክፉ ነገር ማድረግን አይውደድ። ከእናንተ በወንድሙ ክፉ ነገርን ያደርግ ዘንድ የሚፈልግ ሰው ቢኖር በእጁ እንደሚወድቅ ከሕያዋን ምድርም ከዛሬ ጀምሮ እንደሚጠፋ እወቁ። ዘሩም ክርክር፣ መዓትና ቁጣ በሚደረግባት ቀን ከሰማይ በታች ካለ ከዚህ ዓለም ይጠፋል። እግዚአብሔርም በሚነድና በሚያቃጥል እሳት ሰዶምን እንዳቃጠለ እንደዚሁ ሀገሩንና ከተማውን ያቃጥላል። የእርሱ ገንዘብ የሆነውንም ሁሉ ያጠፋል። የሰው ልጅ ተግሣጽ ከተጻፈበትም መጽሐፍ ይጠፋል። እርሱ የሚጠፋ ነውና ለዘላለም እርግማንም የሚያልፍ ነውና። በዘመኑ ሁሉ ቁርጥ ፍርዳቸው በመርገምና በስድብ በጭንቅና በቁጣ በዘላለም ደዌና በመቅሰፍትም የታደሰ ይሆን ዘንድ በሕይወት መጽሐፍ አይጻፍም። ልጆቼ ሆይ በወንድሙ ክፉ ነገርን ያደርግ ዘንድ በሚወድ ሰው ላይ ቅጣት እንደሚመጣ እንደሚጠፋም እነግራችኋለሁ፣ አዳኝባችኋለሁም። ያለውንም ገንዘብ ሁሉ በዚያች ቀን ለሁለቱ አደለ። ክብርንም አስቀድሞ ለተወለደው ልጁ ሰጠ። ግንቡንና በዙሪያው ያለውንም ሁሉ ሰጠ። አብርሃም ባዘቅተ መሐላ ያጠራቀመውን ገንዘብ ሁሉ ሰጠው። እንዲህም አለ፣ ይህን ታላቅ ክብር አስቀድሞ ለተወለደው ልጅ ሰጠው። ኤሳውም አለ፣ ለያዕቆብ ብኩርናዬን ሸጥሁለት፣ ክብርም ይሰጠው ዘንድ ብኩርናዬን ለያዕቆብ ሰጠው። በእርሱ ዘንድ አለችና ስለ እርሷ ምንም የምናገረው ነገር የለኝም። ይስሐቅም እንዲህ አለ፣ ልጆቼ ሆይ አሳርፋችሁኛልና በእርሷም ምክንያት ክፉ ሥራ እንዳትሰሩ ስለ ብኩርና ልቡናዬ አላዘነችምና በዚች ቀን በእናንተና በልጆቻችሁ ላይ በረከት ትደር። በጎ ሥራ የሚሠራ ሰውን ልዑል እግዚአብሔር ያክብረው፣ እርሱንና ዘሩንም ለዘላለም ይባርክ። መጽሐፈ ኩፋሌ ምዕራፍ 26 ይቀጥላል። ረድኤተ እግዚአብሔር አይለየን።